እዚህ የሚገርም ጽሁፍ አለ፣ የምትመለከቱት ጽሁፍ ነው። በዚህ ጽሁፍ ውስጥ ግን በጣም የሚገርሙ ነገሮች አሉ። አባቶች በቦታው አሁን ላይ አላገኘናቸውም እንጂ ምናልባት እዚህ ላኢላሃ ኢለላህ የሚል ጽሁፍም አለ የሚል ላኢላሃ አላህ። እሺ፣ የሁላችንም ምርምር ነው። እሺ።
ይሄ ሁላ አሊፏ ይች ናት።
እሺ።
ላሟ ይች ናት።
እሺ።
አላህ ሁ ይሄ ነው።
እሺ። በጉራጌ ዞን ባደረግነው የቺሃ ወረዳ ወይም የአቅሳ መስጊድን መሰረተ ድንጋይ ለማጣል ባደረግነው እንቅስቃሴ ተአምር ገጥሞናል። ቺሃ ወረዳ ብዙ ተአምር አለው። ቆይታችሁ ከኛ ጋር። ብስሚላህ ሰላም አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ውድ የዶክተር ዘይኔ ቲዩብ አባሎቻችን፣ የፕሮግራም የሚደርሳችሁ በሙሉ፣ ሀቂቀተን ዛሬ በጉራጌ ዞን ቸሃ ወረዳ አካባቢ ላይ ነው የምንገኘው። እንግዲህ በእህቶቻችን አማካኝነት አንድ የመስጂድ ቦታን ኢንሻአላህ ለማሰራት እንቅስቃሴ ያደርግን ነው። በዛ ሁኔታ ላይ ግን ስንመጣ እዚህው ቸሃ ወረዳ አካባቢ ላይ እዚህ የሚገርም ጽሁፍ አለ፣ የምትመለከቱት ጽሁፍ ነው። በዚህ ጽሁፍ ውስጥ ግን በጣም የሚገርሙ ነገሮች አሉ። አባቶች በቦታው አሁን ላይ አላገኘናቸውም እንጂ ምናልባት እዚህ ላኢላሃ ኢለላህ የሚል ጽሁፍም አለ የሚል ላኢላሃ አላህ የሚልም ሙሐመድ የሚልም እንዳለ ጽሁፍ ውስጣችን ላይ እኛም እየተመራመርን እንገኛለን። ግን እኛ ባገኘነው አጋጣሚ ግን አላሁ መሐመድ ነው።
አላሁ መሐመድ ነው።
ቶሎ እስኪ ለምሳሌ አላህ የሚለው እዚህ ጋር ከዚህ ጀምሮ እነዚህ ሶስቶች ናቸው።
እሱ አላሁ ነው።
ይሄኛው ሀ ነው፣
ያኛው መጨረሻ ላይ ሁ
ሁ ማለት ነው። አላሁ የሚለው ጽሁፍ እንዳለ ነው።
ይሄ ደግሞ መሐመድ ነው። ሀ ነው፣ ሚም ናት። ያቺ መሐመድ ነው።
ይሄኛው ደግሞ እዚህ ጋር ሚም ሙሐመድ በሚለው ማለት ነው። ሙሐመድ በሚል የራሳችንን ነው እንግዲህ እነሱ ሐቂቃ በደንብ አድርገው ነበር ገለጻ የሚያደርጉት አባቶችን ብናገኝ ኖሮ፣ ግን በጣም የሚገርም ትዕይንት ነው። እንግዲህ የአላህ ሱብሓነሁ ወተዓላ ሕክማና ጥበቡን መመልከት እንችላለን። ግን አንድ ዛፍ ላይ ይህ ነገር መገኘት ማለት አላህ የራሱ የሆነ ሕክማ አለው። በደንብ ብንመራመርበት ኢንሻአላህ ጊዜ አለን፣ ስንመለስም ቢሆን check እናደርገዋለን ብዬ አስባለሁ። ስለዚህ እንዳናልፈው ያህል ነው። እንግዲህ የሰው ልጅ በሙሉ ነፃነት ተሰጥቷል። ሁሉም ግን ማንኛውም አካል ግን አላህን የግዱ የሚገዛበት አጋጣሚ ነው ማለት ነውና። አርረሕማን ዓለመ ልቁርአን፣ አላህ ቁርአንን አስተማረ። ኸለቀ ልኢንሳን፣ የሰው ልጅ ፈጠረ። ዓለመሁ ልበያን፣ መናገርንም አስተማረው። አሸምሱ ወልቀመሩ ቢሑስባን፣ ፀሐይና ጨረቃ በተወሰነላቸው ልክ ብቻ እንዲጓዙ ይደረጋሉ። ወነጅሙ ወሸጀሩ የስጁዳን፣ ሐረግና ዛፍም ለእርሱ ይሰግዳሉ ማለት ነው። ዛፍም ይሁን ምንም ይሁን የትኛውም ነገር ለአላሁ ስብሐነሁ ወተዓላ እጅ የሰጠ ነው። ለሰው ልጅ ብቻ ነው ሁርያ ወይም freedom ነፃነት የተሰጠው ማለት ነው። ፈመን ሻአ ፈልዩእሚን የፈለገ ይመን፣ ወመን ሻአ ፈልየክፉር የተባለው ለሰው ልጅ ነው። ሌሎች ግን ለአላህ እጅ የሰጡ ናቸው።
እሺ።
አብራሩት።
እኔ ሳብራራልህ አሊፏ ይቺ ናት።
እሺ፣ የሁላችንም ምርምር ነው። እሺ።
ይሄ ሁላ አሊፏ ይቺ ናት።
እሺ።
ላሟ ይቺ ናት።
እሺ።
አላህ ሁ ይሄ ነው።
እሺ።
ሁ አየኸው? ይሄ አላሁ ነው።
ለብቻው ራሱ እዚህም ተቀምጧል።
አዎ።
እሺ።
ከዚህ በኋላ ያለው አላሁ የሚል ነው ያለው።
እሺ።
በኸጥ ደረጃ ሲፈጠጥ ማለት ነው። እንደዚህ ነው። አሊፍ ይሄ ነው። ላም ሸዳ እንደ አርጎ ሲጻፍ እንደዚህ ነው። አላሁ ይሄ ሃው ነው። ያው እዛ ጋር አላሁ ይሄ ነው እንግዲህ እዚህ ጋር መሐመድ የሚለው ይሄ ነው።
ሙሐመድ።
እዚህ ይሄ ደበቅ ብሎ ነው። አየው? አየው አይደለ? መሐመድ ይሄ ሲጻፍ ሃው ሚሙ እዚህ ድረስ ዳሉ እዚህ ጋር ነው መሐመድ የሚለው ማለት ነው።
አጅብ እንግዲህ ወላሂ በጣም የሚያጅብ ነው። አላህ ሱብሓነሁ ወተዓላ አንድ ዛፍ ላይ ይሄን ሁሉ ተአምር በዚህ መልኩ እመኑኝ፣ አላህ ራሱን ያስቀመጠው ነገር ባይኖርና የራሱ ሕክማና ጥበብ ባይኖረው አንድ ዛፍ ላይ በዚህ መልኩ ተቆለፍልፎ በዚህ መልኩ የሚገኝበት ነገር በጣም የሚያጅብ ነውና ስለዚህ ለተፈኩር በጣም ይረዳል ማለት ነው። እንግዲህ በነበረን ቆይታ ሀቂቃ በጣም ደስተኛ ነን። ሐቂቀተን እኔ ከዚህ ዛፍ ላይ የሚታየኝ ነገር ቢኖር አላህ የሚል ግልጽ ያለ ጉዳይ ነው። እንደምታዩት ነው። በቃ ይኸው አላህ የሚለው ቃል አያት። እቺ በጣም የምትገርመው ነገር እቺ ሀዋ ናት ክፍተቷ።
ከዛ ይሄ ሶስቱ የቆሙት ደግሞ አላህ የሚለውን ነው። ይሄ አሊፉ እዚህ ጋር መጣ ማለት ነው። ይሄ ግልጽ የሆነ ጉዳይ ነው። ከዛ በመቀጠል ግን አላህ ሙሐመድ የሚል ያው እንግዲህ መርሐበን አሁንም ጉዟችን ያው መቼም ወደ ቸሃ ወረዳ ላይ የመስጂዱን ግንባታ አይታችሁታል። ለም የሆነ አካባቢ ነው። ጥሩ ገራገር የሆነ ማህበረሰብ ያለበት ነው። እንብላ እንጠጣ የሚል ማህበረሰብ ያለበት ነው። ግን ብዙ መስተካከል ሊኖርባቸው የሚችሉበት አጋጣሚዎች አሉ። ከዲን አንጻር መስጂድ ከመገንባቱ በስተጀርባም ዲናዊ አቋሙ የተስተካከለ እንዲሆን፣ ልጆች በተርቢያ እንዲያድጉ የራሳችንን ጥረት ማድረግ አለብን። እንዲሁ ዝም ብሎ መስጂዳችንን ኢንሻአላህ ከገነባንም በኋላ አቋም ያለው አይነት አካሄድ የምንሄድበትን አጋጣሚ እናመቻቻለን ብለን እናስባለን። አሁን በአጋጣሚ የቸሃ ወረዳ ነዋሪዎችም እዚሁ አባሎች ማለት ነው የሚሰሙኝ ካሉ በቅድሚያ እና በፍጥነት የሶላሩ ጉዳይ እንዲገባላቸውና ልጆች ቂርአት እንዲቀሩ፣ ምክንያቱም ከ4000 ከ3000 ያልበለጠ ብር ነው ሊፈጅ የሚችለው ሶላሩና እንደዛ አድርገን ብንደርስላቸው መልካም ነው። እዚህ አካባቢ ላይ እዚሁ ካለፍነው ቦታ ላይ የካቶሊክ ትምህርት ቤት አለ። በዚህ አጋጣሚ ወይም ደግሞ የራሳቸው የሆነ ተቋም አለ። እዛ ቦታ ላይ እየመጡ በየቦታው ውሃ እናስገባላችሁ፣ ምን ይጎድላችኋል የሚሉበት አይነት አጋጣሚዎች ናቸው ያሉት እና ይህን ክፍተት በእኛ የመሙላት፣ ችግሩን የመድፈን፣ ቀዳዳውን የመድፈን ግዴታ በእኛ ላይ አለ ማለት ነው። ስለዚህ እዚህ ነገሮች ላይ ኢንሻአላህ እንድንበረታ ነው መልእክቴን የማስተላልፈው። አገሩ ያምራል፣ ሰዎቹ በጣም ገራገሮች ናቸው። ግን በአላህ ፍቃድ ካለው ችግር ልናወጣቸውና ልንደርስላቸው ይገባል። የኛ እዚች ቦታ ላይ በዚህ ጫካ ገብቶ መውጣት ከባድ ነው፣ ተሰቃያችሁ የሚሉ comment ኦችን አይቻለሁኝ። ልባችሁ አዛኝ ስለሆናችሁ ነው እህቶቻችን፣ ደስ ብሎኛል። አልሐምዱሊላህ ረብል ዓለሚን። ግን እኛ ለአንዴ ደርሶ መምጣት ነው። ሰዎች ግን ኑሯቸውን እዚህ ቦታ ያደርጋሉ። ያው ውጭ ሀገር መብራትን የለመደ፣ ዋይፋይ የለመደ፣ የተንጣለለ የቤት ውስጥ ህይወት ውስጥ የለመደ ማህበረሰብ ግን እዚህ ቦታ ላይ መጥተው የሚኖሩ አሉና የኛ እዚች መሄድ በጣም አሳፋሪ ሁሉም ጭምር ነው እንጂ ሌላ አይደለም። እና ስለዚህ ይህን ነገር እንድናስብበት ሁላችንም፣ የቤት ስራው የኔ የአንቺ ሁሉ አይደለም። ምናልባት የጉራጌ ዞን ላይ ያሉ ሰዎችን ብቻ የሚመለከት አይደለም፣ ሙስሊም ማህበረሰቡ ሁሉ ነው የሚመለከት። እዚህ ቦታ ላይ እንግዲህ የመጣ ነው ብዙዎቻችን የጉራጌን ዞን ነዋሪዎች ሆነን አይደለም፣ ሙስሊሞች ስለሆነ ብቻ ነው ሀቂቃና በየትኛውም አህጉር በየትኛውም እንቅስቃሴ አሜሪካም ያለ ሊሆን ይችላል፣ ኢትዮጵያ ውስጥ ያለ፣ ከተለያየ ሀገራቶች ያለ ሊሆን ይችላል፣ በጀዚረተል አረብ በአረብ ደሴት ውስጥ ያለ ማህበረሰብ ሊሆን ይችላል። ምንም በቃ ሙእሚን ሲባል ከድሮ ጀምሮ የተዋወቀ ነው በቃ። ስለዚህ የኛ ለየት ያለ ባህሪያችን ሙስሊሞች ይሄ አንድነትና መተዛዘናችንም ጭምር የአንዱ ስሜት ለሁላችንም ስሜት የመሆኑ ጭምር ነውና ስለዚህ ይሄን ነገር ሁላችንም ልናስብበት ይገባል። ሌላ ፕሮግራም እንዲሁ በቸሃ ወረዳ ብዙ ነገሮችን ይዤላችሁ መጥቻለሁ። በሌላ ፕሮግራም እንገናኛለን። አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።